ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
Eyes on the door, you've got 'em trained. I know what you're thinking, what's it gonna take? Have another deep breath, think before you say. Think before you say, think before you say. I'll play the fool, you sit and wait. Awkward conversation, when's it gonna change? How has your day been? What else can I say? What else can I say? How else can I say? You're tumbling around in my head. Can't
ጤና ይስጥልኝ ወዳጆቼ፣ እንደምን አላችሁ? በብሬክስ ቤት እኔ አስተዋዋቂ ነው። ለማንኛውም ሪያድ ላይ ከወገን ከሀገር ባለውለታው ከብሬክስ ጋር ተገናኝተናል። ብሬክስ እንደምገምተው ደልደል ያለ ሰውነት ያለው አይደለም፣ ቀጨጭ ያለ አጭር እና ግን በጣም ጥሩ ወገንን የመደገፍ፣ በተለይም ደግሞ በዚህ በስደቱ ዓለም ላይ በተለያየ ችግር ላይ ያሉ እህቶችን ጉዳይ በመከታተል የመንግስት ኃላፊዎች፣ የሚመለከታቸው ሰዎች ለተለያዩ እህቶቻችን ጉዳዮች ትኩረት ሰጠው ችግሮቻቸውን እንዲፈቱ ከሚያደርጉት እጅግ በጣም የተገፊ ወገኖች ባለውለታዎች ውስጥ ብሬክስ በጣም በጣም ቀዳሚ ነው። እንግዲህ ከሁሉ ነገር ደግሞ በጣም የሚገርመኝ በዚህ አጋጣሚ ልናገር የምፈልገው ብሬክስ እንደኛ እድሜ ጠገብ አይደለም። በጣም በጣም ልጅ ነው። ግን ያለውን በጣም ብዙ ጊዜ ከወገኖቹ ከቤተሰቡ ጋር የሚያሳልፋቸውን ጊዜያት ባሻገር በጣም እጅግ በጣም ቁጥራቸው እጅግ በጣም ከፍተኛ የሆኑ ኢትዮጵያውያን ከእስር ቤት በየስደቱ እንደ ጨው በተበተኑበት ቦታ የሚያሰሙት ድምፅ ወደ እናንተ በማቅረብ ከፍተኛ ስራ የሚሰራ ወንድም ነው። እንደው ጠቅለል ለማድረግ ያህል እኔ ከዚህ ቀደም በተለያዩ የወገን ጉዳዮች አከታትዬ እመጣ ነበር። ብዙ ጊዜ ብዙ መረጃዎችን አቀርብ ነበር። አሁን አሁን ግን ብዙም አይደለሁም። ይህን ያደረኩበት ምክንያት ምንድን ነው? አንደኛ ጅዳ አካባቢ ታጠቅ ብዙ ጉዳዮችን ይዞልናል። እዚህም ሪያድ ያለውንም ብሬክስ በሰፊው የያዘው ጉዳይ ስለሆነ የኔ ትንሽ ደግሞ መተካካት ስለሚኖር ነው በሚል ነው ብዙ ጊዜ እኔ ብቅ የምለው፣ ከስራም ጉዳይ ከቤተሰብም አንጻር ነው። ነገር ግን እኔም ከነበርኩበት ጊዜ በተሻለ መንገድ እየሰሩ እንዳሉ ወንድሞቼ ምስክር ነኝ። ከጥቂት ደቂቃዎች በፊት ሪያድ ስላለው የኢትዮጵያውያን ጉዳይ እናወራ ነበር። በተለይም ደግሞ በዚህ በሞት ፍርድ የተፈረደባቸው ኢትዮጵያውያንን በሚመለከት እዚህ ጅዳ እንደገባሁ ጀምሮ በጣም በርካታ ሰዎች መረጃውን ሰጥተውኛል። ከዛም በፊት በተደጋጋሚ በቴሌፎን ደርሶ የነበረ መረጃው፣ ነገር ግን በተደጋጋሚ በተለያየ ቦታ የተሰማ ስለነበረ ጉዳዩን ለማጣራት ወደ ሪያድ ኤምባሲም ከመጣሁ አይቀር እጠይቃለሁ ብዬ ነበር ዝም ያልኩት። ነገር ግን ሰው እጅግ በጣም አዝኗል። እነኚህ ልጆች ባልገደሉበት ጉዳይ፣ መረጃዎች ባልቀረበበት ሁኔታ፣ አሻራ ምስክርነት ባልቀረበበት ሁኔታ ላይ እንዴት የሞት ፍርድ ሲፈረድባቸው ኤምባሲው ለምን አልተከታተለም፣ ተገቢ የሆኑ መረጃዎች ለምን እንዲያቀርቡ አልጠየቀም በሚል ብሬክስም የተለያዩ ሰዎችን በዚህ ጉዳይ ላይ ቅሬታቸው እያሰሙ ነው ያሉት። እኔም ራሴ ቅሬታ ያሰማለሁ። ምክንያቱም ፍርዱ ይህን ያህል ከመድረሱ በፊት የዜጎች ጉዳይ ከጥለው ካሉበት ቦታ ላይ እየሄደ ጎብኝቶ የመንግስት ተወካዮች ሌላው ቢቀር እነዚህ ልጆች ባልሰሩት ስራ ባልሰሩት ወንጀል ሳይረጋገጥባቸው የሞት ፍርድ ሲሰጥባቸው መቼም መመልከት እጅግ በጣም አሰቃቂና አሳዛኝ ነገር ነው። ለማንኛውም አሁንም በእንግድነት ያለሁት ከብሬክስ ቤት ነው። የኔ ፌስቡክ ስለሆነ ብቻ በእኔው ራሴ ልናገር ብዬ ነው። ለማንኛውም ብሬክስ ስላገኘሁ በጣም ደስ ብሎኛል።
በጣም ደስ ያለኝ።
አንተም ሀሳብህን ስጥበት።
እንግዲህ ያው የእኔ ጓደኞችም ትኖራላችሁ፣ የአቶ ነብይም አላችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ በጣም ማግኘት ከምፈልጋቸው ሰዎች ውስጥ አንዱ በአካል ስላገኘሁት አቶ ነብዩ በጣም ነው ደስ ያለኝ። እጅግ በጣም ጥሩ ጊዜም ነበረን። በጣም ደስ የሚል ነገር ነው። ያው እንግዲህ እንዳለው ነው ሁሉም ነገር። በጣም ጥሩ ጥሩ ጊዜ ነው ያሳለፍነው። ቡናችን ጠጥተናል። ስላገኘሁት በጣም ነው ደስ ያለን።
ምን የመሰለ አበባ ቆሎ ጨርሰናል። ምን የመሰለ የአበሻ ምግብም በልተናል። በጣም ጥሩ ጊዜ አሳልፈናል። ባለቤቱም አብራና ያለችው፣ ወንድማችንም ፋሀድ እዚህ አካባቢያችን አለ። ጥሩ ጊዜ ነው ያሳለፍነው። ስላየሁ በጣም ደስ ብሎኛል። ብዙ ቁም ነገር ለማውራት አይደለም የመጣ ነው፣ መገናኘታችን ለመናገር ነው። ሁላችሁንም እጅግ በጣም አመሰግናለሁ። መልዕክት ካለህ እንግዲህ ያው
እንግዲህ ያው ሁላችሁም በተለይ ያው መድገሙ እንኳን አስፈላጊ አይደለም። በተለይ በእነዚህ የሞት ፍርድ የተፈረደባቸው ልጆች ላይ በትንሽ በሚዲያው ላይ አንድ ሆነን ተጽዕኖ ብንፈጥርላቸው የሚል መልእክትም ከዚሁ አጋጣሚ ጋር እድሉ ከተሰጠኝ ማለት ነው ለማስተላለፍ እወዳለሁ። ምክንያቱም እነዚህ ሰዎች ኢትዮጵያውያን ናቸው። ለ3 ዓመታት ያክል በእስር ቤት ላይ ኑረዋል። እነዚህ ልጆች እንግዲህ ሲያዙ የጉልበት ስራ እየሰሩ እያለ ነው። ነገር ግን የእጅ አሻራም ይሁን የአይን አሻራም የለባቸውም። እነዚህ ሰዎች ግን ሰው ገድላችኋል በሚል ወረቀት ላይ፣ በተጻፈ ወረቀት ላይ በጉልበት እንዲፈርሙ ተደርገዋል ማለት ነው፣ በግድ ማለት ነው። ስለዚህ ለእነዚህ ልጆች ደግሞ ኤምባሲውን ሄዶ የግድ መጠየቅ መጎብኘት አለበት። ምክንያቱም የእነዚህ ልጆች እንደገና መታየት አለበት። ይህንን ጉዳይ ያልፈጸሙት ወንጀል ስለሆነ ኤምባሲውን ሄዶ ቢጠይቃቸውና ቢጎበኘው በጣም ጥሩ ነገር ነው። ምናልባት እነዚህ ልጆች ከተፈረደባቸው የሞት ፍርድ ነፃም ሊወጡ ስለሚችሉ ያልፈጸሙት ነገር ስለሆነ ማለት ነው። ይህንን ነው የምንለው። እኛ ኢትዮጵያውያን በስደት ላይ ያለነው እንግዲህ በዘረኝነቱም በምንም በምንም መባላትን ትተን አንዳችን ለአንዳችን ወንድም እህት እየሆንን በአንድ ላይ ቁመን ከተበዳይ እህቶቻችን ወንድሞቻችን ጎን ላይ መቆም ይገባናል እላለሁ። ፈጣሪ ሀገራችንን ይጠብቅልን። እግዚአብሔር ያው እንግዲህ ሰላሙን ያውርድልን ለሀገራችንም። አመሰግናለሁ።
እንደው የሞት ፍርደኞቹ ካነሳን አንዳንድ ነገሮችን አስታውሼ ነው። የሞት ፍርድ በሚመለከት በርካታ ኢትዮጵያውያን በሞት ፍርድ ላይ ተራ እየጠበቁ እንዳሉ እኔም መረጃው አለኝ። በእርግጠኛነት መናገር ይገባል። ከ10 ከ15 በላይ ኢትዮጵያውያን የሞት ፍርድ እንደሚጠብቃቸው በተለያዩ የሀገሪቱ ክፍል እንዳሉ አውቃለሁ። በአንድ ወቅት እንዲያውም ከ20 በላይ እንደነበሩ አውቃለሁ። ከእነዚህም ውስጥ የተገደሉ አሉ፣ ማለትም ፍርድ የተላለፈባቸው አሉ። የሞት ፍርድ ተሰጧቸው ከተረፉት ሰዎች ውስጥ እነ ሁሴን የምታስታውሱ ከሆነ ሳውዲ ጅዳ አካባቢ ጉዳዩን እኔም በቅርብ እከታተለው ነበር። በተለያየ ሚዲያ ሁሉ እናቀርበው ነበረ። በሬዲዮ ሳይቀር አቅርበነው ነበር ጉዳዩን። የሆነው ምንድነው? የሆኑ የአረብ ወጣቶች ሸባቦች ሚስቱን ደፍረውበት ከደፈሩት በኋላ ስለት ይዘው ሲደባደቡ በዚህ አጋጣሚ የሞተው ልጅ ሳውዲ ስለነበር ልጆቹም ከ4 ዓመት ከታሰሩ በኋላ ጉዳያቸውን በቅርብ እየተከታተልን ጉዳዩን በመጨረሻም ሰዓት ቢሆን የኤምባሲው ገብቶ የትዳር ወረቀት አቅርበው የተላለፈባቸው የሞት ፍርድ የሚያሰጣቸው ቅጣት ተሰርዞ እኔ እንደውም ባለፉት 2 ሳምንት ውስጥ አንዱን አግኝቼው ነበር። የሞት ፍርድ ከተፈረደባቸው ውስጥ የሳውዲ መንግስት በነፃ ለቋቸዋል። እንግዲህ የሳውዲ መንግስት ጉዳዩን በትክክል የሚከታተልለት፣ ጉዳዩን በአግባቡ ወደ ተፈለገው ቦታ የሚያደርስ ነገር ካለ ፍርድ ቤቱ እንዲሁ ዝም ብሎ የሚፈርድ አይደለም። ነገር ግን ሰው ከሌላቸው ግን በተጽዕኖ ይህ ነገር ሊፈጸም ስለሚችል የመንግስት ኃላፊዎች በዚህ ጉዳይ ላይ በተቻለ መጠን እነኚህ በተለይ ያልፍልናል ብለው በረኝነት ተቀጥረው አሳር መከራቸውን ሲያዩ የነበሩ ልጆችን ገላቸዋል ብለው በምንም ባልተጨበጠ መረጃ ትክክለኛ ከሆነ አሁንም ሞት ፍርድ የተላለፈባቸው ውሳኔ አግባብ አይደለም እና መንግስት ጉዳዩ ሊከታተል ይገባል። በዚህ አጋጣሚ ሌሎች 9 ኢትዮጵያውያንም በተመሳሳይ ሁኔታ ምንም አናቅም በሚሉበት ሁኔታ ታስረው ላለፉት በርካታ ዓመታት እየተሰቃዩ እንዳሉ አውቃለሁ። ጉዳያቸውን ግን የጅዳ ቆንስል መስሪያ ቤት በተወሰነ ደረጃ ያከታተላቸው ነበር። አሁን አሁን ግን ቄሱም ዝም መጽሐፍ ዝም ሆኗል። እነሱ የሚገኙበት በፊቱ ያሉበት እስር ቤት ስልክ የሚገኝበት አይደለም። በጣም አስቸጋሪ ሁኔታ ላይ ያለው። በዚህ ሁኔታ ላይ ብዙ ኢትዮጵያውያን ግፍ እንዳይደርስባቸው ኤምባሲው በየወቅቱ እየሄደ የእስረኞችን መጠየቅ አለበት። ፍርድ የጨረሱ ሰዎችን ወደ ሀገር እንዲወጡ ማድረግ አለበት። ይህን ካልሰራ ኤምባሲው በእውነት ከበፊቱ ከነበረው የተለየበት መንገድ እኔ አልታይ እያለኝ ነው። በዚህ በደማም ቆይታዬ በሀፍራል በጣም በነበርኩበት ሁኔታ ላይ ያየሁት ነገር ምንድነው? በተወሰነ ደረጃ ላይ መሻሻል ቢታይም ነገር ግን አሁንም ዜጎች ችግር እየደረሰባቸው ነው ያለው። በዚህ በሪያድ ውስጥ እናንተም ትሰሙታላችሁ መሰለኝ። በሪያድ ውስጥ ያለው በሽኩር ከዳማት ውስጥ በሽተኛ ሆና እግሯን ታማ አሰሪዎቿ መጠው ወርውረዋት አሰሪዎቿን ለፍርድ ማቅረብና ደሞዟን አሰጥቶ ወደ ሀገር ማግባት እኮ የተቻለበት ሁኔታ እኮ የለም። እና ይህን ነገር በእውነት አምባሳደር አህመድ አብዱልአዚዝ በጥብቅ ተከታትለው እንዲያስፈጽሙልን እንጠይቃለን። እንግዲህ እንደው ለማስተዋወቅ ሁለታችን በጣም የምንዋደድ ሰዎች ተገናኝተናል ለማለት በጀመርነው ጉዳይ ላይ በርካታ ቁም ነገር አነሳን። ያነሳነው ቁም ነገር ደግሞ በእውነት ወሳኝ ነገር ስለሆነ ነው። ስለ ግብዣው በጣም አመሰግነው። አንቺንም በጣም አመሰግናለሁ። Thank you very much ፋሃድ፣ شكرا። Thank you፣ شكرا።
ስለጠየቅን በጣም እናመሰግናለን።
አሜን። ስትወልጂ ደግሞ መጠን ያው ገንፎ እንበላለን።
ገንፎ ይበላል።
መልካም ነው። እንግዲህ መልእክታችን ጨርሰናል ይመስለኛል።
ጨርሰናል።
ሁላችሁም በሰላም ቆዩ። አንድ ላይ ከሆን ብዙ ዜጎችን ማትረፍ እንችላለን። መረጃዎችን እኩል መለዋወጥ ከቻለን፣ በቅንነት መስራት፣ ከዘር ከሃይማኖት ወጠን በሰብዕና ዜጎችን መደገፍ ከቻለን ነገን ጥሩ የማይሆንበት ምክንያት የለም። በሪያድ ቆይታዬ ብሬክስን ስላገኘው ዛሬ በጣም ደስ ብሎኛል። ስራ መጥቼ በጣም ደካክሞኝ የመጣሁት ነገር ግን ማግኘት አለብኝ ስላልኩ ነው። እሱም ደካክሞ ነው ያገኘው። ስለዚህ ብዙም አንቀጥልም። ሰላማቸው የበዛ ይሁን። ደህና ሁኑልኝ።
መልካም ጊዜ ይሁንላችሁ።
Thank you.